በሰበር ዜናችን አባላ መጋሌ በህወሓት እጅ ወድቋል። ህወሓትም ወደፊት እየገሰገሰ ነው ብሏል። ቀደም ሲል የሰማችሁት ድምፅ የአፋር ልዩ ኃይል ለሃናን አዲስ ባልደረቦች በቦታው ያለውን ሁኔታ፣ እየተፈጸመ ያለውን ድርጊት ያደረሰበት ነው። በቀጣይ በስፋት እንመለከተዋለን። ሰላም ጤና ይስጥልን የሃናን አዲስ ቤተሰቦች፣ ለሰዓቱ ይመጥናል ይሆናል ያልናቸውን መረጃዎች ይዘን ቀርበናል። በተያዘ የጦር ግንባር ውሎ መረጃ ከመቀሌ የመጡ አዲሱ ህወሓት ወራሪ ኃይል በአፋር አናብስቶች እጅ እልቂት እንደገጠመው መነገሩን እንቃኛለን። አሁን ላይ የህወሓት አዲስ የወረራ እንቅስቃሴን ተከትሎ ትኩረት ለወሎና አፋር እንደሚገባ ዝርዝር የግንባር ሁኔታውን ይዘናል፣ ያደመጡትም። በሌላው በዜና መረጃችን አፋርን በተመለከተ ፌዴራሉ እያራመደ ያለው ነገር ማወዛገቡን፣ በምድር የተከለከለ እርዳታ በአየር ማስቀጠሉን እንመለከታለን። አፋር ላይ አሁን መከላከያ ሊታዘዝ ስለመቻሉን እናነሳለን። ከህወሓት ሆድ ወጥቶ ህወሓትን እያገለገለ ያለው የተባበሩት መንግስታት ሰው ቴድሮስ አድሃኖም ሽፋን የሰጡት ባለስልጣኖች ከክስ እንዳዳኑት፣ ይህም ለመንግስት የማይዋጥ እንደሆነ የተሰማውን መረጃ እናደርሳለን። ኦሮሚያ እየተባባሰ በመጣ እገታ አምስት ተማሪዎች መታገታቸውን፣ ሸኔ ለተቀላቀሉ ደግሞ ለ10ኛ ጊዜ ክልሉ ልመና እያደረገ መሆኑን በትዝብት እናነሳለን። አብራችሁን ቆዩ። በቅድሚያ ወደ ግንባር መረጃችን እናምራ። ህወሓት በአፋር በ10 ግንባር በተመሳሳይ ሰዓት ወረራ ከፍቷል። በዚህ ወረራም በርካታ ቦታዎችን መቆጣጠር ችሏል። በመጋሌ በሁለት አቅጣጫ ጦርነት የከፈተ ሲሆን በአባላ በስድስት ግንባር ጦርነት ከፍቷል። እንዲሁም በበረሃሌ በኩል ደግሞ በሁለት አቅጣጫ ወረራ ፈጽመዋል። በድምሩ በ10 ግንባር ውጊያ የከፈተ ሲሆን የአፋር ኃይሎች በ10ሩም ግንባር ገጥመው የህወሓትን ኃይል እንደ ቅጠል እያረገፉት ይገኛሉ። በእርግጥ ህወሓት በቡድን መሳሪያ ታግዞ አሁንም በርካታ የአፋር ቦታዎችን በቁጥጥር ስር አድርጓል። አፋሮች ትላንት ብቻ በአባላና በመጋሌ የነበሩ የህወሓት ምሽጎችን ሰባብረው በርካታ ቁጥር ያላቸውን የህወሓት ተዋጊዎች ማርከዋል። በተለይም ከመቀሌ እንደ አዲስ ተደራጅቶ የመጣው የህወሓት ታጣቂ እጅግ በጣም በሚዘገንን መልኩ እንደተለመደው እየረገፈ ነው። ሁሉም በሚባል ደረጃ ሐሺሽ እያጨሱ ወደ ውጊያ ሜዳ የሚገቡ ሲሆን ጥይት እየተርከፈከፈባቸው ቆመው ወደፊት እንደሚመጡ ከቦታው የደረሰን መረጃ ያመለክታል። ከሳምንታት በፊት ህወሓት በመቀሌ ከተማ በርከት ያሉ ታጣቂዎችን በቴሌቪዥን እንዳሳየ ይታወቃል። አሁን የሰራዊት አብዛኛው ትላንትናና ዛሬ በቀጠለው ውጊያ በአፋር ምድር ከፍተኛ ሁኔታ ተጨፍጭፏል። ህወሓት በቡድንና በከባድ መሳሪያዎች የአፋር ንጹሐን ዜጎች እየጨፈጨፈ ይገኛል። አፋሮች በክላሽ ብቻ በሐሺሽና ላይ የዞረበትን የህወሓት ታጣቂ እያጨዱት ነው። ህወሓት በአፋር በሁሉም ግንባር የነበረውን ጦር አሰባስቦ አዝምቷል። የአፋር ክልል መከላከያ ሰራዊት የአፋር ኃይሎችን ገብቶ እንዲያግዝ ጥሪ አቅርቧል። መከላከያ ወደ አፋር ከህወሓት ጦር በብዙ እጥፍ ልቆ እየገባ እንደሚገኝ መረጃዎች ያመለክታሉ። ህወሓት በአፋር ያደረገው ወረራ ለመዝረፍና አንዳንድ ቦታዎችን ወደ ትግራይ ለማቀላቀል ያለመ እንደሆነ ተነግረዋል። ህወሓት ታላቋ ትግራይ የሚላትን የህልም እንጀራውን ለመገንባት ግማሹን አፋርን፣ ኤርትራን እስከ አሰብ ድረስ መወረር እንዳለበት በሰነዱ ላይ በግልጽ ያስቀመጠው እንደሆነ ይታወቃል። አሁን በአፋር የተከፈተው አዲስ ወረራ ዋና ዓላማው ከአፍዴራ ጨው ለመዝረፍ፣ ሰመራና ሎጊያን ለማውደም፣ የጅቡቲን መንገድ ለመቁረጥ እንዲሁም የአፋር ግማሽ ግዛት ወደ ራሱ ለመጠቅለል ነው። በአሁኑ ሰዓትም በአፋር ክልል የሚገኙት መጋሌና ባላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታውቋል። ህወሓት በአፋር ህዝብ ላይ እጅግ ዘግናኝ የሆኑ ወንጀሎችን እየፈጸመ ነው። ለበቀል በሚመስል ሁኔታ በገባባቸው ከተሞች በከባድ መሳሪያ ንጹሐንን እየጨፈጨፈ ነው። ህወሓት ቀደም ብሎ በአፋር አባላና መጋሌ በኮንክሪትና በስካቫተር ከባድ ምሽጎችን መስራቱን እኛም ዘግበን እንደነበረ ይታወሳል። በአፋር በኩል ቀደም ብሎ የመከላከያ ምሽግ ሰርቶ በሰቆጣ በኩል ውጊያ ከፍቶ ነበረ። ይሁን እንጂ በሰቆጣ በርገሌ በኩል የፋኖና አማራ ልዩ ኃይል ጠንካራ ምት ሲያሳርፉበት ተመልሶ ወደ አፋር ፊቱን አዙሯል። አፋሮችም የመታረጃ ጨፌውን ጎዝጉዞ በመጠበቅ እየረፈረፉት ይገኛሉ። አፋሮች አሁን ላይ ያስቸገራቸው የህወሓት ከባድና የቡድን መሳሪያ እንደሆነ ተናግሯል። የመከላከያውን እገዛ የጠየቁትም የህወሓትን የከባድ መሳሪያ ምት እንዲከላከልላቸው እንደሆነ ነግሮናል። እስካሁን ድረስ በአፋር ኃይሎች ወይም በወገን ጦር ያን ያህል ጉዳት አልደረሰም። ይሁን እንጂ ከመቀሌ ተጭነው የመጣው የህወሓት አዲሱ ኃይል በአፋር መሬት ላይ እጅግ በጣም እየረገፈ ይገኛል። ይሁን እንጂ ህወሓት አሁንም በርካታ የአፋር ቦታዎችን እንደያዘ ነው። በአፋር ክልል የሚገኙት መጋሌና አባላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አረጋግጧል። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ የአባላ ከተማ ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶቼ ቬለ ተናግሯል። የአፋር ብሔራዊ ክልላዊ መንግስት ትላንት ሰኞ ባወጣው መግለጫ ኪልበቲ በተባለ ዞን አባላና መጋሌ ወረዳዎች በኩል ህወሓት ጦርነት እንደከፈተ ገልጿል። የአፋር ክልላዊ መንግስት በከባድ መሳሪያ የታገዘ ባለሆና በአባላ በመጋሌና በበራህሌ በኩል በሚካሄደው ጦርነት በርካታ ንጹሐንን መጎዳታቸውን በፌስቡክ ባሰራጨው መግለጫ አስታውቋል።
የኢትዮጵያ መንግስት ጦርነቱን ማቆም ካሳወቀ ጀምሮ ኪልበቲ ረሱ ተብሎ በሚጠራው ዞን 2 አካባቢ በሶስት ወረዳዎች ጦርነት ሲካሄድ እንደቆየ የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋአስ አህመድ ለዶቼ ቬለ ተናግሯል። አቶ ጋአስ የአባላ ከተማ በዛሬው ዕለት በትግራይ ኃይሎች ቁጥጥር ስር መግባታቸውን የሚጠቁም መረጃ እንደደረሳቸው ገልጿል። እስካሁን ድረስ በህወሓት ተያዘ ስለተባለ አባላ መሆን ስለደረሰው ጉዳት የኢትዮጵያ መንግስት የሰጠው መግለጫ የለም። ነገር ግን መከላከያ በከፍተኛ ቁጥር ወደ አፋር እየገባ እንደሚገኝ መረጃዎች ያመለክታሉ። በሌሎች የውጊያ ግንባሮች አዲስ ነገር የለም። በራያ ቆቦ የተለየ ነገር የለም። በሰቆጣ ግንባርም አለን ለማለት ከባድ መሳሪያዎችን እየተኮሱ ከመሆኑ ውጪ የእጅ በእጅ ውጊያ እየተደረገ አይደለም። በአዲ አርቃይና በወልቃይትም በተመሳሳይ ምንም አይነት እንቅስቃሴ የለም። በተያዘ መረጃ ስለ አፋር የመንግስት አቋም እያወዛገበ ነው። መከላከያ ወደ አፋር ሊታዘዝ ይችላል ተባለ። የህወሓት የአፋር ወረራ የሱዳን በር ማስከፈት ዓላማ አለው ተባለም። የሰላም እርምጃው ተስፋ እንዳለው በሚገለጽበት ወቅት የትህነግ ቡድን በአፋር ከሚያዋስነው ስፍራዎች ላይ ስፍራ እየቀያየረ ከባድ መሳሪያ በመጠቀም ንጹሐንን እየፈጀ ቀጥሏል። መጋሌና አባላ የተባለው አዋሳኝ ከተሞችን ወሮ ይዟል። ህወሓት ቀደም ሲል የተረፈውን ኃይሉን በሙሉ በማሰባሰብ አዲስ ምልምል ማክተልትሎ አፋርን የጦርነት አዲስ ኢላማ አድርጎታል። አፋር ብቻውን እየተዋጋ ነው። ትላንትና የክልሉ ፕሬዝዳንት ለኢትዮጵያ ሕዝብ በሙሉ ትኩረት ወደ አፋር እንዲያደርግ ጠይቋል። በዚህ መሃል የሀገር መከላከያ ምን እያደረገ ነው የሚሉ ድምጾች እየበረከቱ ነው። ምክትል ኤታማዦር ሹም ጀነራል አበባው ባሳለፍነው ሳምንት መከላከያ ለቀጣይ ዘመቻ ዝግጅቱን አጠናቆ በመጠባበቅ ላይ ነው ማለታቸውን በማስታወስ መከላከያ አሁን ላይ ሊታዘዝ እንደሚችል ተጠቁሟል። ክልሉም አሁን ላይ ለሶስተኛ ጊዜ በህወሓት ወረራ ሲፈጸምበት በአካባቢው ምንም አይነት የልዩ ኃይል እንዳልነበር አስታውቆ ነበረ። የምድር ድሮኖች አሰማራለሁ ሲልም አስጠንቅቋል። ትላንትና ህወሓት በኪልበቲ ረሱ ዞን በተለያዩ ቦታዎች የክልሉን ወሰን ጥሶ በመግባት በአባላ፣ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐን ላይ ጉዳት አድርሷል። አፋርን ለምን አሁን ማዕከል ያደረገ ጥቃት ከፈተ ለሚለው መልስም አለው። አፋር የህወሓት እርዳታ አንገት እንደመሆኗ እሷን ማፈን ለምን አስፈለገ ሲባል መልሱ ይሄ እርዳታ ኮሪደር ዝግ ነው ብሎ በመጮህ ዓለም አቀፉ ኃይል ሌላ መውጫ በር እንዲያሰጠው ጫና ለማድረግ ያቀደ ይመስላል። ህወሓት ይህንን ሲያደርግ ግን በህዝቡ ላይ ፈርዶና ቁማር እየተጫወተ ነው። ህወሓት አዲስ ዓለም አቀፍ ትኩረት የሚያገኝበት መንገድና ቀውስ ከመፍጠር ያለፈ ዓላማ የለውም። ይህንን እያደረገ ነው። ታዲያ አፋር ክልል በይፋ ጥሪ ባቀረበበት በዚህ ጊዜ ፌዴራል ቁጭ ብሎ ይመለከታል ማለት አይቻልም። ጦርነቱ ያለቀ የመጀመሪያው ምዕራፍ እንጂ ህወሓት ሳይጠናቀቅ እንደማይበቃ የመከላከያ ሰው ከሰሞኑ ተናግሮ ነበር። ምክትል ኤታማዦር ሹም ጀነራል አበባው ታደሰ ቆቦ፣ አዲአርቃይ አካባቢና በተጠቀሱት የአፋር ስፍራዎች ትንኮሳ መኖሩን በመጥቀስ የሀገር መከላከያ ሰራዊት ዝግጅቱን አጠናቆ ትዕዛዝ በመጠባበቅ ላይ እንደሆነ መናገራቸው እዚህ ይታወሳል። ታዲያ አፋር ዴሞክራሲ ፓርቲና አክቲቪስቶች መንግስት አፋርና አማራን እንደ ቀብድ ይዞ ጦርነት ማቆም አይቻልም ሲሉ እስካሁን ዝምታውን ለምን የሚል ጥያቄ በተደጋጋሚ እያነሱ ይገኛሉ። ወደ ቀጣይ መረጃችን ስናልፍ አፋሮች በር ሲዘጉ መንግስት እርዳታ ለትግራይ በአየር ሰዳለው አለም። አፋር ክልልና ህዝብ አሁን ላይ ሶስተኛ ዙር የህወሓት የእብሪት ወረራ እያስተናገደ ነው። በስድስት ግንባር ጦር ተመዞበታል። ዓለም ግን እየጮኸ የሚገኘው መድፍ ቤቱ ላይ እየወረደበት ላለው አፋር ሳይሆን 27 የእርዳታ መኪና ስላልገባለት ትግራይ ነው። እንዲህ የተገላበጠ ምዘና ይሄ በጦርነት ከተጀመረ ያየነው የለመድነው የሰለቸነው ነገር ነው። ሆኖም ዓለም አቀፋዊ ኃይል በዚህ ጦርነት የጦር እቅድ እስከ ማስከለስ የሚደርስ ጫና እንዳለውም ያየነው ነው። ለህወሓት የሚጮሁ ብዙ የመሆኑን ያህል ሲሸነፍም የሚያጨበጭብለት፣ ሲያጠቃም ሲበደልም የሚሸፋፍኑለት መሆኑን ከአንድ 10 ጊዜ ኢትዮጵያ ተመልክታለች። ታዲያ የውጭውን ሰው በዘዴ የሚያዙ ግድ ይላል። አሁን ዓለም አፋርን እርዳታ ከለከለ በሚል መጮህ ይዟል። አፋር ግን መንገድ ለመዝጋት ጠላቱን አጥቂውን ላለመመገብ እምቢ የማለት መብት የሞራል የበላይነት የለውም። እየወጋህ ያለን አካል ምግብ የምልቅህ መውጋትን ስታቆም ነው ማለት ከምክንያታዊነት ያለፈ መብት ነው። ታዲያ በዚህ የእርዳታ የሰባት መኪና ጉዳይ ፌዴራሉና አፋር ተፋጧል የሚል መረጃ እየተዘዋወረ ነው። አፋር በመሬት በር ሲዘጋ መንግስት ታዲያ በሰማይ ያለውን ሰፋ አድርጎ ለመክፈት ነው መወሰኑ ታይቷል። የኢትዮጵያ ፌዴራል መንግስት እንደ መድኃኒትና ምግብ ያሉ መሰረታዊ እርዳታ አቅርቦቶችን ወደ ትግራይ ክልል ለማድረስ የሚደረጉ ዕለታዊ በረራዎች እንዲቀላጠፉ እንደሚያደርግ አስታውቋል። የውጭ ጉዳይ ሚኒስትር ወደ ትግራይ የሚቀርበውን የሰብአዊ እርዳታ አቅርቦት በተመለከተው ባወጣው መግለጫ የፌዴራሉ መንግስት በትግራይ ያለውን ከፍተኛ የሕክምና መገልገያዎች አቅርቦት ፍላጎትን ይረዳል ያለ ሲሆን ከቀድሞ ልዑክ የተለሳለሰ አቋም ይዞ እንደመጡ የሚነገርላቸው አምባሳደር ዴቪድ ስታርፊልድ አሜሪካና ኬንያ ያለን ሚና እጅግ ጠቃሚ ነው፣ ኬንያ ለጥረቷ እናደንቃለን። አሁንም በኢትዮጵያ ላለው ችግር አሜሪካ የኬንያን እገዛ ትሻለች ሲሉ ተደምጧል። እስከዛሬም በጉዳዩ የለፋችበት ስራ እንዲባክን አንፈልግም ሲሉም ተናግሯል። ኡሁሩ በበኩላቸው ጠንካራ የሆነች ኢትዮጵያ ለእኛ ጠቃሚ ናት፣ የተረጋጋች ኢትዮጵያ ለእኛ አስፈላጊ ናት፣ እኛም ነገሩ በሰላማዊ መንገድ እንዲቋጭ እንፈልጋለን ሲሉ ፍላጎታቸውን ገልጿል። ሁለቱ ታዲያ በኢትዮጵያ ያለው ማንኛውም ተኩስ አሁን ላይ ማብቃት አለበት ሲሉ ተደምጧል።
አምባሳደር ዴቪድ ሳተርፊልድ በቀጣዩ ወደ ኢትዮጵያ እንደሚመጡ ይጠበቃል። ወደ ተከታዩ መረጃችን ስንወስዳችሁም ምስራቅ ወለጋ ስድስት ሰዎች ታገቱ፣ አምስት ተማሪዎች ናቸው የተባለ። የእገታና አፈና ጉዳይ እየከረረ ነው። በምስራቅ ወለጋ በሸኔ የሽብር ቡድን ስድስት ግለሰቦች መታገታቸውንና ለማስለቀቅ እየሰራ መሆኑን መንግስት ማስታወቁን የኦሮሚያ ሚዲያ ኔትወርክ አስታወቀም። ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብ ጨምሮ በድምሩ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ነው ያስታወቀው። ግብረ ኃይሉ ባላከው መግለጫ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ በሚጠራ ስፍራ ጥር 15 ቀን 2014 ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍኖ መወሰዳቸውን አስታውቋል። ከሽብርተኛው ትህነግ ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ክልል የጸጥታ አካላት በቅንጅት እየተወሰደባቸው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁመዋል። በሞቱሉ አካባቢ ሁለት ወንድማማቾችን ይዞ ለእያንዳንዳቸው 100 ሺህ በድምሩ 200 ሺህ እንዲከፈላቸው ጠይቀው ቤተሰቦች 100 ሺህ ብር ብቻ ማግኘታቸውን ገልጸው ከላኩ በኋላ በተላከው ገንዘብ ታላቅ ወንድሙን ከለቀቁ በኋላ ታናሽየውን መግደላቸውን ችግሩ ለደረሰበት ቤተሰብ ቅርብ የሆኑ ገልጿል። በርካታ ተመሳሳይ ዜና እየወጣ ያለበት የኦሮሚያ የ6 ወር የስራ አፈጻጸም ሲገመግም ከጸጥታና ሰላም ጋር በተያያዘ በቀጣይ ምን አቅጣጫ እንደሚከተል አላስታወቀም። በኦሮሚያ በንጹሐን ላይ የሚደርሰውን ስቃይና ግድያ አስመልክቶ ኦነግም ሆነ ኦፌኮ ድርጊቱን ሲኮንኑ አለመሰማቱን ጉዳዩን ይበልጥ አነጋጋሪ እንዳደረገው ከስፍራ የሚወጡ መረጃዎች ያመለክታሉ። ኦሮሚያ ክልል ወደ ሸኔ የገቡትን ልመና ይዟል። ጥሪ የሚደረገው ስንት ጊዜ ነው አስብሏል። የኦሮሚያ ብሔራዊ ክልላዊ መንግስት ሸኔን የተቀላቀለ ወጣቶች ሲያስለምን ይኸው 3 ዓመታት አልፈዋል። አንዴ በባለስልጣን፣ አንዴ በተጽዕኖ ፈጣሪ ሰዎች፣ በተደጋጋሚ ደግሞ በአባገዳዎች ተመለሱ ሲል አስለምነዋል። ከሸኔ ለሚመለሱም ጥቅማ ጥቅም እስከ መስጠት በመድረሱ እንደ ነቀምት ባሉ አካባቢዎች ወጣቶች ሸኔንን እያሉ ካምፕ በመግባት ቤትና መሬት የማግኘት ብልጠት ሲጠቀሙ መስተዋሉ ተዘግቦ ነበረ። ሸኔ ላይ ሹሩሩ በዝተዋል። አሁን ደግሞ አስገራሚ ጥሪ ዳግም ወደ ሸኔ ለገቡ ክልሉ አሰምቷል። ሳያውቁ ይላል፣ ሳያውቁ አሸባሪውን የሸኔ ቡድን ለተቀላቀሉ ሳያውቅ አማጺ አያጠያይቅም። ክልሉ ታዲያ የኦሮሞ ወጣቶች እጅ እንዲሰጡ ጥሪ አቅርቧል። የክልሉ መንግስት ባወጣው መግለጫ አሸባሪ ቡድኑን ሊያሳካ የሚፈልገው የፖለቲካ ዓላማ መኖሩት የማያውቅና ህዝባዊ መሰረት የሌለውም ሲል የገለጸው ሲሆን የሽብር ቡድኑ የኦሮሞ ህዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ላይ ይህን የሚባል አስተዋጽኦ ያላበረከተ ድርጅት ብሎታል። ቡድኑ የኦሮሞን ህዝብ ማንነትና ክብር አዋርዷልም ሲል ከሶታል። ሰፊ የኦሮሞ ህዝብ በጸረ ጭቆና ትግሉ ትልቅ መስዋዕትነት ከፍሎ ወደሚገባው ክብር ሲወጣ አሸባሪ የሸኔ ቡድን ግን ተቃውሟል ያለው መግለጫው ይባስ ብሎም ይህ አሸባሪ ቡድን የኦሮሞን ህዝብ እየገደለና እያዋረደ እንደሚገኝ ገልጾታል። የክልሉ መንግስት ዘመኑን የሚያዋጅ በእውቀት ላይ የተመሰረተ የፖለቲካ ባህል እውን በማድረግ ሰላም የመረጡትን አሸባሪ ኃይሎች ለመመለስ ጥረት አድርጓል ብሏል። አሸባሪ ቡድኑ ለሀገር ሲባል የተደረገውን ልመናና ተማጽኖ ከመቀበል ይልቅ በኦሮሞ ህዝብ ላይ ክህደትና ውርደት መፈጸሙ ነው ያነሳው። የሸኔ ዓላማ ኦሮሞን ማዋረድ እንደሆነ በርካታ ወጣቶች ተረድተው በተለያየ መንገድ እጃቸውን ለመንግስት እየሰጡ ከጥፋት ተመልሰዋል ብሏል መግለጫው። የተቀሩትም የሸኔ አመራሮች ከአሸባሪው ህወሓት ቡድን ጋር መሰለፋቸውን ሲያዩና አባገዳዎች የሰላም ጥሪ ሲያቀርቡ በስራቸው በመጸጸት እጃቸውን ለመንግስት እየሰጡ መሆኑን ተመልክቷል። ቢሆንም ግን አሁንም ቁጥራቸው በርካታ የሆነ ቡድኑን የተቀላቀሉ የኦሮሚያ ክልል ወጣቶች አላስፈላጊ መስዋዕትነት እየከፈሉ ነው ብሏል። በስህተት አሸባሪ የሸኔ ቡድን ለተቀላቀለው የኦሮሞ ወጣቶች ተግባራቸው የተሳሳተና የኦሮሞን ህዝብ የሚያዋርድ እንደሆነ በመረዳት በወጣትነት እድሜያችሁ እንዳይቀልዱ ጠይቋል። ልመናው እድሉ አልበዛም ግን ጥያቄ ሆኗል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።